ቀጥለን ደግሞ ከዋናውና ከህዝቡ፣ ከእናንተ ከአድማጩ ደግሞ ተጨማሪ ሀሳብ፣ ተጨማሪ ጥያቄዎች፣ ማብራሪያ የሚፈልጉ ሀሳቦችን ከእናንተ እንሰማለን ማለት ነው።
በመጀመሪያ ይህን ወርቃማ እድል ስላገኘው እጅግ በጣም አድርጌ አመሰግናለሁ። ኢትዮጵያ እያሸነፈች ትሻገራለች። ይሄ ምንም ጥርጥር የሌለው ጉዳይ ነው። በጣም ተስፋ ያለን ነው። እንግዲህ ቤት ሲሰራ ያለ መሰረት ስንሰራው ይዘማል፣ ወዲያም ሲል ይፈርሳል። በዛም ልክ ሀገር እያሸነፈች ትሻገራለች ስንል ተስፋ አላት። በዛ ተስፋ ውስጥ ደግሞ ያለው ተረካቢው ትውልድ ነው። ስለዚህ አሸናፊነቷን የሚያስቀጥል፣ ስትሻገር የሚረከባት ትውልድ ያስፈልጋታል። እና ሀገርን በማሻገሩ አጀንዳ ውስጥ የተተኪው ትውልድ ሚና አጽንኦት ሰጥተን ልናስብበት የሚገባው ነገር ነው። የሀገር ከፍታ የገባው አፍራሽ ሳይሆን አናጺ፣ አሳቢ ብቻ ሳይሆን ደግሞ ከዋኝ፣ ስሜት የሚነዳው ሳይሆን አስተዋይና ምክንያታዊ ትውልድ እንዲኖረን ልንሰራ ይገባል። የትምህርት ፖሊሲያችን plus ደግሞ አተገባበሩ ላይ አጽንኦት ሰጥተን እንዲሁም ልናስብበት የሚገባው ጉዳይ ነው። የ15 ዓመታት ያው KG ን ጨምሮ የትምህርት ጉዞ ላይ የብዙዎችን፣ የአልበርትን፣ የማን ብዙዎችን ሳይንቲስቶችንም ሆነ ሌሎችን ገድል ብቻ የምናነብበት ሳይሆን እኛም ደግሞ ስራ ፈጣሪ ሆነን የራሳችንን አዲስ ነገር ፈጥረን የውጭ ነገ ተምረን ተመርቀን የውጭ ሀገራትን ምርት ተቀባይ አሻሻጭ ደላላ ሳይሆን የራሳችንን ምርት አዘምነን ተጽዕኖ ፈጥረን የምናሳይ ትውልድ መሆን አለብን። እና እንደም አባቶቻችን እንደሚሉት የራስ ጥሎ የሰው አንጠልጥሎ ጉዞውን ለማድረግ ማሰብ ይሄ ትልቅ ሽንፈት ነው፣ ውድቀት ነው። ስለዚህ ሀገራችን ብዙ ጥበብ አላት፣ ከፊት የቀደመች ናት። ብዙ ከአእምሮአችን በላይ የሆኑ እውቀቶች አሏት። ያንን ጥበብ ፈልፍሎ የማውጣት ስራ የኛ ነው፣ የአመራሩ ስራ ነው፣ የምሁራኑ ስራ ነው፣ የተረካቢው ትውልድ ስራ ነው። ስለዚህ ሁላችንም በባለድርሻነት ልንሳተፍበት ይገባል እላለሁ። በመፍትሄ ሀሳብ ደረጃ መወያየቱ እና ደግሞ አለፍ ሲል ወሬ ብቻ ሆኖ እንዳይቀር በተግባር ማተግበሩ ላይ እጅግ በጣም ሁላችንም ኃላፊነት አለብን። የትውልድ mental intelligence፣ spiritual intelligence፣ social intelligence ላይ ልንሰራ ይገባል። እና ብዙ ችግሮቻችን ደግሞ አብዛኛዎቹ even 99 በሚባል ደረጃ ብዙ ችግሮቻችን ወደ ውስጣችን ብንመለከት ወደ መፍትሄው መቅረብ የምንችላቸው ስለሆኑ ወደ ውስጣችን በደንብ እንድንመለከት አሳስባለሁ። እና እንደዚህ ያሉ ጅማሬዎች ደግሞ የትውልዱን አሳታፊ ያደረጉ ጅማሬዎች እጅግ በጣም ተስፋ ሰጪ ናቸው። እኛም በዚህ አይነቱ ምክክር ላይ ሀሳብ እንድንሰጥ ስለጋበዛችሁን እጅግ በጣም አድርገን እናመሰግናለን። በመጨረሻም ለአእምሮ የምትረቅ የጥበብ አምባ፣ የአፍሪካ ፈርጥ፣ የሰውነት መፍለቂያ፣ የነጻነት ቀንዲል፣ የተፈጥሮ ልክ ሰንደቋን በሰማይ ያተመች ከፍ ያለች ሀገር አለን። እኛም በልዕልናዋ ልክ አድማሳችንን አስፍተን ቆም ብለን አስተውለን እንድናያት ይገባል። ኢትዮጵያ እያሸነፈች ትሻገራለች። አመሰግናለሁ።
ኢትዮጵያ እያሸነፈች ትሻገራለች ሲባል ቅድም ጠላቶቻችን ስናሸንፍ ኖረናል። ግን በኢኮኖሚ ስንሸነፍ ነው የኖርነው። የኢትዮጵያ ልማት ባንክ በኢትዮጵያ ልማት ውስጥ ለ114 ዓመት ሲያገለግል የቆየ ነው። በተለያዩ ዘመናት የተለያየ ፖሊሲ ነው የሚደግፈው። የመንግስትን ፖሊሲ ተከትሎ የሚሰራና የመንግስት ፖሊሲ ማስፈጸሚያ ባንክ ነው። እነኚህን ዘርፎች የምንደግፈው በሁለት መልክ ነው። የመጀመሪያው የቆየንበትም ለዘመናት ከ project finance የምንለው አለ። ባለሀብቶች ይመጣሉ፣ ፕሮጀክቶቻቸው ፋይናንስ እናደርጋለን። አዲስ ካለፉት 3 ዓመታት ጀምሮ ደግሞ የጀመርነው አለ። ይሄ missing middle የሚባል አለ። በመሀል ላይ ትንሽም አይደሉም ትልቅም አይደሉም። መሀል ላይ SME የምንለው ወይ ደግሞ መካከለኛና አነስተኛ ኢንተርፕራይዝ የሚባሉ አሉ። ዋስትና ማቅረብ አይችሉም። ትንሽ ሆነው ማይክሮ ፋይናንሶች ብድር አይሰጧቸውም። ትልቅ ሆነው ትላልቆቹ ባንኮች ዋስትና ማቅረብ ስለማይችሉ ብድር አይሰጧቸውም። ይሄ missing middle ይባላል። በዓለም ደረጃ ባለቤት አልባ የሆነ ዘርፍ ነው በመሀል ላይና እሱ ደግሞ አገናኝ ድልድይ ነው። ከትንሹ ወደ ላይ ያድጋል። ከመሀል ደግሞ ትላልቆቹ ኢንዱስትሪዎች ጋር ይተሳሰርና እነዛ አምራች እንዲሆኑ እና ተወዳዳሪ እንዲሆኑ የሚያግዝ ክፍል ነው። ይሄኛው ክፍል በኢትዮጵያ ተረስቶ ነበርና ከቅርብ ጊዜ ወዲህ ግን ትኩረት ተሰጥቶት ለ SME financing ወይም ደግሞ አነስተኛና መካከለኛ ለምንለው በሊዝ መልክ ፋይናንስ እናደርጋለን። ይሄ እንግዲህ ሰፊ የሀገራችንን ክፍል የሚይዝ ነው። አብዛኛው ወጣቶች፣ አብዛኛው አምራቾች በዚህ category ውስጥ የሚካተቱ ናቸው እና የፖሊሲ ማዕቀፍና የሰው አስተዳደር በሚለው ላይ ቅድም እህቴ ስታነሳ አብዛኛው ድርጅቶቻችን፣ አብዛኛው ቢዝነሳችን ሰው ላይ ትኩረት አያደርጉ። ትናንሽ ደሞዝ ከፍለው ብዙ ነገር ከነሱ ይጠብቃሉ። ሰው ላይ ነው ስንሰራ አትራፊ የምንሆነው። ለሰራተኛ የምንከፍለው ደሞዝ ኢንቨስትመንት እንጂ ወጪ አይደለም። ያንን እንዲረዱ በቂ ስልጠና እየሰጠን ነው። በዚህ መልክ 50,000 በላይ ኢንተርፕራይዞች አሰልጥነናል። አሁን በሚቀጥለው ወርም እንደዛው እንቀጥላለን። ክህሎትን እያዳበርን ነው። የስራ እድል እንዲፈጥሩ ለማድረግ ነው ይህን ሁሉ የምናደርገው። ምርታማነት እንዲያድግና የሀገር ውስጥ ፍላጎትንም የዓለም ፍላጎትንም ለመድረስ ነው። እንግዲህ ለዚህ ዝግጁ መሆን አለብን ብዬ አስባለሁ። አመሰግናለሁ።
የገበያ ተደራሽነት በተለይ ለሴቶች ብድር በጣም እንቸገራለን። አሁን ስራ በምናስፋፋበት ወቅት ብድር ላይ በጣም እንቸገራለን። ካለማስያዣ የሚደረጉ ብድሮችን እዛ ላይ ትኩረት ቢደረግ፣ በተለይ ሴቶች ብዙ ጫና ስላለብን ያንን ነገር ቢዝነሱን ለመሸፈን በጣም ነው የምንቸገረውና ይሄንን ቢታይ፣ ዓለም አቀፍ የኤክስፖርት ኤክስፖ ለመሳተፍ እድሉ ቢገኝ ቢመቻችልን፣ ይሄ ቢመቻችልን እና የሚገባውን ለውጥ ለማምጣት የምንችልበትን ሀገራችንንም ራሳችንንም እና ብሎም ቤተሰቦቻችንን ለመምራት የምንችል እኒህን ድጋፎች የበለጠ ትኩረት ቢደረግ።
ሶስቱም አቅራቢዎች ያቀረቡት ሀሳብ በጣም ተስማምቶኛል። ኢትዮጵያ ፕሬስ ድርጅት ያዘጋጀውን ፕሮግራም በጣም ደስ የሚል አይነት ነው። ወደ ነጥቤ ስመጣ እዚህ ጋር ብሩህ ሀሳብ፣ ስራና ክህሎት ብሎ የተቀመጠው ጀርባ ሰው አለ የሚል ነገር ተቀምጧል። በጣም ጥሩ ነገር ነው። ግን presentation ኦችም ላይ በደንብ ማየት ያለብን፣ በተለይ ወደኛ ተመልሰን እንድንመጣ፣ ሰውና ሀሳብ ወይም ሰውና ብሩህ ሀሳብ መሀል ያለ ርቀት ምን ይመስላል የሚለውን ነገር እኛ ጋር ብናየው ጥሩ ነው ብዬ አስባለሁኝ። እንደገና ደግሞ በሀሳብና በስራ መሀል ያለው gaps ምን ያህል ስፋት አለው የሚለውንም እናያለን። እዛም አካባቢ intervention የሚፈልግ ነገር ስለሆነ። ሶስተኛ በስራና ክህሎት መሀል ያለም gap አለ። እሱም መሀል ትልቅ ነው ብዬ አስባለሁ። ይህን ሁሉ ትተን ደግሞ ስለ ስራ ብቻ የምናወራ ከሆነ በቂ ግብ እንዳናገኝ የሚያደርገን ስለሆነ ነው ማለት ነው። ይህንን intervention ከማድረግ አንጻር ደግሞ አብሮ መታየት ያለበት ነገር አለ። እኔ ይሄንን develop ከማድረግ አንጻር ከድህነት ጋር የመላመድ አይነት አዝማሚያ አለ እኛ ጋር። በቀጥታ ለመናገር maybe ድህነትን አናወድስም ይሆናል ብዙ፣ ግን ተላምዶ የመኖር፣ ከዚህ ለመላቀቅ ደግሞ ክህሎት ብቻ በቂ አይደለም። ሰው እንፍጠር። ምን አይነት ሰው እንፍጠር? የሚሰራበትን አውድም እንፍጠር። ማለት ecosystem ኡ develop ካላረገ ሰውየው ላይ የምንፈጥረው induction ብቻውን ግቡን ላይመታ ስለሚችል ማለት ነው። ይህንን ከማዘጋጀት አንጻር እኔ ክፍተቶች አይታይም ወይ? ከዚህም ቀጥለን ደግሞ የንግድን environment ስንፈጥር፣ ህግ ስናወጣ፣ ስናሰለጥን፣ ስናስተምር ፊቱን ብቻ አይተን የምናሰለጥን ከሆነ እኔ ችግር ያለው ይመስለኛል። ጀርባውም አብሮ መታየት አለበት። ሰው ፊቱና ጀርባው፣ አንደኛ ጀርባው ነው ሰውየውን anchor የሚያደርገው። እኔ I'm result of culture፣ ሰው እንደዛ አይነት ነገር አለው። ከብዙ ነገሮች አንጻር የሚጎትተኝ የሚያንሻፍፈኝ የሆነ ሰበብ ሊኖረኝ ይችላል። እነዛ ነገሮች ደግሞ ከ society ው አንጻር build up መደረግ ስለሚኖርባቸው ይሄን ጀርባውን አይተን የማጠናከር ስራ መስራት አለብን። Diversified business የምንፈልግ ከሆነ፣ diversified skill የምንፈልግ ከሆነ፣ የተለያየ ሀሳብ የመፍጠር፣ የተለያየ ክህሎት የመፍጠር፣ የተለያየ ስራን የመፍጠር፣ ይሄ ሁሉ አንድ ላይ ተደምሮ የምትሻገር ሀገርን ለመፍጠር፣ ሁሌም የምታሸንፍ ሀገር፣ በሁሉም ነገር የምታሸንፍ። አሸነፍን ስንል እኮ ያሸነፍንበትን ነገር ያነሳ ነው። ያላሸነፍንበት ደግሞ መዓት ነገሮች አሉ። እነዛ ነገሮች በደንብ መተቸት መነካት አለባቸው። በዛም side ደግሞ ልንጎነተል ይገባል የሚል provoke የሚያደርገን ነገር ያስፈልገናል የሚል ለማንሳት ነው። አመሰግናለሁ።
የመጣሁት ከጅማ ዩኒቨርሲቲ ልዩ ትምህርት ቤት የ9ኛ ክፍል ተማሪ ነኝ። የትምህርት ቤታችን የተማሪ ፓርላማ prime minister ነኝ እና ዛሬ እዚህ መድረክ ላይ በመገኘቴ በጣም ትልቅ ደስታ ነው የተሰማኝ። ማንሳት የምፈልገው ሀሳብ አሁን ባለንበት ጊዜ ላይ ዓለም ወደ አንድ መንደር ወይንም ወደ globalization ምክንያት ወደ አንድ መንደር የመጣችበት ያለበት ጊዜ ነው ያለ ነው። እኛ እኛም ባለንበት አቅም ይህን መንገድ እንዴት አድርገን መቀላቀል እንችላለን? ይህን ማድረግ የሚችለው ደግሞ ማን ነው? ቀጣይ ያለው generation ነው። እና እኛ ላይ ማለትም ቀጣይ ያለ ወጣቱ ላይ ነው መሰራት ያለበት። የኛ mindset ምን አይነት አእምሯችን ላይ መሰራት ያለበት ምንድን ነው? Success የ hard work ውጤት እንጂ ከመሬት ተነስቶ በአንድ ጀንበር የሚመጣ ነገር እንዳልሆነና ምን ያህል መሰራት እንዳለበት ነው ማወቅ ያለብን። ሌላ ደግሞ እኛ በጣም ብዙ supply ዮች አሉን። የህብረተሰቡን demand የሚሞሉ supply ዮች አሉን። እነዚህ ምንድን ናቸው? የህዝብ ቁጥሩንም ይጨምራል። ሰው የ population increasement ለዓለም በጣም መጥፎ ነገር ነው ተብሎ ነው በጣም ብዙ ሰዎች የሚያስቡት። ነገር ግን የሰው ልጅ ሲወለድ እጅና እግር ይዞ ነው የሚወለደው አይደለ? ስለዚህ የመስራት አቅም አለው ማለት ነው። እኔ ይሄ የቴክኖሎጂ ማደግ አያስፈራኝም። ምክንያቱ ደግሞ ምንድን ነው? እነዚህ ቴክኖሎጂዎች artificial intelligence ኡ የሚሰራው በማን ነው? በሰው ልጅ ነው አይደለ? እኛ ከሌለን፣ የሰው ልጅ ከሌለ እነዚህ መሰራት አይችሉም ማለት ነው። እና ደግሞ ምንድን ነው የ resource ኡና population ኑ demand ኡና supply ዩ እንዲመጣጠን የምናመርተውን ነገር ኤክስፖርት ከማድረግም ያለፈ እዚሁ እዚሁ መጠቀም ብንችል፣ አሁን ለምሳሌ ማንሳት የምንችለው ነገሮች ጥራት ያለው ቡና ወደ ውጭ እናመርታለን እኛ። ነገር ግን እነዚህ ነገሮች እዚሁ በህብረተሰቡ መጠቀም ቢችል ከውጭ የምንከፍለውን ማለት ከፍለን ወደ ውጭ የምናወጣውንና ወደ ውስጥ ደግሞ የምናስገባው ገቢ የተመጣጠነ balanced የሆነ እንዲሆን ያደርጋል። በመጨረሻ ማለት የምፈልገው ነገር ምንድን ነው? ኢትዮጵያ ሀገራችን በልጆቿ ታሪክ ተከብራና አድጋ የሌሎችን ታሪክ ሳይሆን የራሳችንን ታሪክ ጽፈን ሌሎችንም አስነብበን የምንኖርበት ጊዜ ቅርብ ነው ብዬ አምናለሁ። አመሰግናለሁ።
በዘርፉ ጥናት በሚያደርጉ ባለሙያዎች ዘንድ ከቅድም ከተናገሩት ለመሻገሪያነት ከሚቀርቡ ሀሳቦች 70 በመቶዎቹ ውድቅ ይሆናሉ ተብሏል። 70 በመቶዎቹ ውድቅ የሚሆኑት ታዲያ አንደኛ ካለማወቅ፣ ሁለተኛ ነገር ደግሞ ከቅንነት ማነስ ነው ተብሏል። እኔ ይህንን ነገር ንግድ ፍቃድ አውጥቼ ባሳለፍኩት ባለፈው አንድ አመት ውስጥ የታዘብኩት ነገር ነው። በመንግስት መስሪያ ቤቶችም ሆነ በታች ወረዳ ድረስ ባሉ ፈጻሚዎች ዘንድ የታዘብኩት ነገር ነው። ያለማወቅ ችግር በጣም ትልቅ እንቅፋት ነው። ማለት እነዛ ሰዎች ብቃት የጎደላቸው ሰዎች ናቸው። እዛ ቦታ ላይ የምታስቀምጧቸው ሰዎች በተከታታይ ስልጠና አያገኙም። እነሱ ካልመሰላቸው አልመሰላቸውም ነው። ወደ ላይ አታድጉም፣ ወደ ላይ አትሄዱም። ለምሳሌ አንድ መስሪያ ቤት ገብቼ አገልግሎት ላገኝ ሳይንሳዊ በሆነ መንገድ መረጃዎችን አቅርቤ ላስረዳ ሞከርኩኝ። ደጋግሜ ደጋግሜ ያስረዳው፣ ያ ሰው ግን አልመሰለውም። ያልተዋጠለትን ነገር ሳይንሳዊ በሆነ መንገድ እኔን disprove አላደረገኝም። እኔ ትክክል ነኝ ብዬ በእርግጠኝነት እዛ ቦታ ላይ defend እያደረግኩ አይደለም፣ ግን ትክክል ያልሆንኩበትን መንገድ በሳይንሳዊ መንገድ ሊያሳየኝ ይገባ ነበር። ግን የመለሰልኝ ነገር አልተዋጠልኝም። በቃ አንተ ሌላም እኮ እስከ ዛሬ እኮ ስንት ዓመት ሙሉ ሳሙና ሲመረት ነበር፣ አንተ ምንም የተለየ ነገር አላየሁበትም እኮ። ያላየህበትን ምክንያት ሳይንሳዊ በሆነ መንገድ disprove አድርገኝ፣ ማድረግ አልቻለም። አዝኜ ወጣሁኝ። እሱ ስላላመነበት የኔ ሳሙና ትልቅ ቦታ አይደርስም አይደለም፣ ይደርሳል። ግን እንደዚህ አይነት የምታስቀምጧቸው ሰዎች ብዙ ጊዜ ለአምራቹ ክፍለተሰብ ህብረተሰብ በጣም ፈታኝ ናቸው። ሌላው ቅንነት ነው። ቅንነት በተለይ ወረዳዎች ላይ ይታያል። ቅንነት የጎደለው አሰራር በጣም አለ። አንድ አመት ሙሉ እኔ እስካሁን ድረስ በቤት ኪራይ ነው የምሰራው። ውሃ የሌለበት፣ መብራት የሌለበት ቦታ በመብራት ስቤ ተጠቅሜ፣ ውሃ በጀሪካን ተሸክሜ አዲስ አበባ ውስጥ እንግዲህ ማመርተው ማለት ነው። ባለስልጣናቶች አንዳንድ በአካል የሚያውቁኝ ሰዎች እንዲህ እስከ ዛሬ ማምረቻ ቦታ አላገኘህም እንዲህ ይሉኛል። አዎ አላገኘሁም፣ እዛ ቦታ እንጫጫውና ከዛ በኋላ የለም። ከዚህ ባሻገር ግን በአብዛኛው ወጣት በሆነበት ሀገር ትውልዱ በስራ ፈጠራ እንዳያድግ ማነቆ የሆኑ ነገሮችን ብለን ስናስተውል ቅድም እንደጠቀስኩት አንደኛው ትልቅ የፈጻሚዎች ዳተኝነት ነው። በግልጽ ማስቀመጥ እንችላለን። ምክንያቱ የእነሱ ዳተኛ የሚሆኑበት ሌላ ሌላ ነገር ያው በአጥኚዎቻችሁ መሰረት አቅርቡት። ግን በጣም ከፍተኛ የፈጻሚዎች ዳተኝነት ይታየኛል። ያ ዳተኝነት ደግሞ ሁለተኛው ምክንያት ላይ ስንመጣ ትልቅ ግብዓት ይሆናል። ምንድነው ሁለተኛው ምክንያት? አብዛኛው ስራ ሊፈጥር የሚችለው ትውልድ ወጣት ነው። የወጣትን ስነ ባህሪ ደግሞ ብታጠኑት ምንድን ነው ወይም ሁላችንም እናውቃለን፣ ወጣት ሆነን ያሳለፍነውና ትዕግስት የለውም። አዲስ ነገር ለመፍጠር በጣም ዝግጁ ነው፣ ግን ፈተናዎችን ለመቋቋም አይችልም። በዚህ ምክንያት ከመንገድ ይቀራል ማለት ነው። ስለዚህ ይህን ግምት ውስጥ ከታችሁ መፍትሄ ቢሆን የምታስቡትን ነገር ብታቀርቡልን።
እኔም በዚህ ፕሮግራም በጣም ቀና ነበረ። በተለይ ከጅግጅጋው ጀምሮ እከታተል ነበረ እና የኢትዮጵያ ፕሬስ ድርጅት እንደዚህ አይነት አገራዊ የሆኑ እይታዎችን የሚቀይሩ ፕሮግራሞችን በማዘጋጀቱ በጣም ደስ ብሎኛል። ወደ ጅማ ዩኒቨርሲቲም እንኳን ደህና መጣችሁ ልላችሁ ፈልጋለሁ። የመጀመሪያው in one way or other ተነስተዋል። አስተሳሰብ የሚለው ላይ ማተኮር እፈልጋለሁ። በተለይ በ research ሰዎች either self employed ም ቢሆኑ ወይ በመስሪያ ቤቶች 85% አስተሳሰብ ትልቁን ሚና የሚጫወተውን አስተሳሰብ የሰውየው አስተሳሰብ ይወስናል። የቀረውን 15% ነው ክህሎት contribute ያደርጋል የሚባለው። And unfortunately በ high school ም በ elementary ም በዩኒቨርሲቲም ደረጃ 100% የሚባለው curriculums focus የሚያደርጉት ክህሎት በሚባለው ላይ ነውና ምናልባት እኔ መሆን አለበት ብዬ ሀሳብ ማቀርበው ከታች ጀምሮ curriculum ኦቻችን focus ማድረግ መቻል ያለባቸው mindset በሚባለው ጉዳይ ላይ ማትኮር መቻል አለባቸው ብዬ አስባለሁ። በትምህርት ሚኒስቴር ቅርብ ጊዜ አንድ የተጀመረው ነገር አለ። ለምሳሌ entrepreneurship በ curriculum ውስጥ ገብቶ በሁሉም በ business ና economics አካባቢ focused ሆኖ የነበረው ወደ ሌሎችም ሂዶ entrepreneurship entrepreneurial skill ን mind እንዲኖረው እንደተደረገ ሁሉ እነኚህ mindset ላይ በትምህርት ቤቶች ውስጥ ገብቶ በ curriculum ውስጥ ገብቶ integrated ሆኖ ሁሉም አስተሳሰብን የተሻለ እንዲያደርግ መሰራት አለበት ብዬ አምናለሁ። ሁለተኛው tailor made training ኦች መኖር መቻል አለባቸው። ለምሳሌ እዚሁ በጎረቤታችን ኬንያ አንድ ሰው ባንክ ቤት መስራት ከፈለገ የግድ banking መማር መቻል የለበትም። ሌሎች ትምህርቶችን ተምሮ ባንኮች ምን ይፈልጋሉ የሚለውን skill ካለው እዛ ጋር ሂዶ መማር እና መስራት ይችላል። እና የአፍሪካ ገበያ ምን ይፈልጋል፣ የዓለም ገበያ ምን ይፈልጋል፣ ዓለም በአጠቃላይ ምን ትፈልጋለች የሚለውን ካየን እነኚህ tailor made training ኦች መዘጋጀት መቻል አለባቸው። በ import substitution ላይ ምንድን ነው እየተሰራ ያለው? ለምሳሌ ጅማ የሚሰራው የእንጨት product በጣም ጥሩ የእንጨት product ኦችን ለምሳሌ እዚሁ ልታዩ ትችላላችሁ። ለዛ ገበያ እየፈጠርን ነው ወይ? ያለው ፖሊሲ ምን ይመስላል? Plus to that የ import ፖሊሲያችን ምን ይመስላል? Really በየቢሮ ሂደን ከውጭ የሚገቡ የ office furnitures ስናይ once እዛው መጥቶ ካልተገጠመ ሌላ ቦታ እንደው ቢሎን ቀይር ብባል totally የማይሰሩ dysfunctional የሚሆኑ import የምናረጋቸው እቃዎች አሉና እንደዛ አይነት የ import ፖሊሲዎችን ለማጠናከር ወይ ደግሞ ማንም ገንዘብ ስላለ ወደ ኢትዮጵያ እንዳያገባ ለማድረግ ምን አይነት ስራ እየተሰራ ነው የሚለውን ማንሳት ስለፈለኩኝ ነው። Thank you።
Kanatti aansee barreeffama dhiyaate irratti
የቀረቡት ሀሳቦች ሁሉ ወሳኝ ናቸው። ነገር ግን ተፈጻሚ የሚሆኑት ሰላም ሲኖር ብቻ ነው። ያለ ሰላም ይህ ሁሉ በአውሎ ንፋስ የተወሰደ አመድ እንደማለት ነው። ለወይዘሮ ሙፈሪያት የማነሳው ጥያቄ የፈጠራችሁት የስራ እድልና የስራ አጥ ወጣት ቁጥር ይመጣጠናል ወይ? ምክንያቱም ለስርዓቱ አደጋ ይሆናሉ ብዬ የምሰጋው አንዱ በየቦታው ጫትና መጠጥ ላይ ጊዜያቸውን የሚያሳልፉ ስራ አጥ ወጣቶች ናቸው። እምቅ የተፈጥሮ ሀብት መኖሩ ተጠቅሷል። ነገር ግን ሀብቱን በማልማት ለወጣቱ ስራ እድል የሚፈጥሩ ካምፓኒዎች ለምን ወደ አገር ውስጥ እንዲገቡ አይደረግም? ሁለተኛው ለስርዓቱ ስጋት የሚሆነው ደግሞ የኑሮ ውድነት ጉዳይ ነው። የሲሚንቶ ዋጋ በመናሩ ቤት መገንባት አልተቻለም። የነዳጅ ዋጋ ጭማሪ በየ3 ወሩ በማስታወቂያ እንደሚነገርና ቁጥጥር እንደሚደረግበት ሁሉ የምግብ ሸቀጦች ዋጋ ጭማሪና የቁጥጥር ሁኔታ ለምን አይገለጽም? በስራ ዕድል ፈጠራ ላይም መስራት ይጠበቅባችኋል። ጥያቄውንና አስተያየቱን የማነሳው ከንግድ ሚኒስቴር ለመጡት ግለሰብ ነው። ለአቶ አወሉም ጥያቄና አስተያየት አለኝ። ውስጣችሁን መፈተሽ አለባችሁ። ከህዝብ የሚደበቅ ነገር ስለሌለ ገበያው እንዳይረጋጋ የሚያደርጉ ነጋዴዎች ከማን ጋር ትስስር እንዳላቸው እናውቃለን። እኛ ተባብረን በመስራት ሰላማችንን ለማስጠበቅ ችለናል። የጸጥታ ችግር ባሉባቸው አካባቢዎች የመዋቅራችሁን ቁመና መፈተሽ ይገባችኋል።
Kanaaf ulfaadhaa, galatooma.
ስራ የሚፈጥረው ሰው ነው። ስራ ሲኖር ነው ክህሎት የሚኖረው። ስለዚህ ሰውም አለ፣ ስራም አለ፣ ክህሎትም አለ። ግን ሶስቱ ነገሮች አልተገናኙም። ያልተገናኙበት ምክንያት አልተዋወቅንም፣ አልተናበብንም። ስለዚህ ብሩህ ሀሳብ ለምሳሌ ሰው ልጅ ማህፀን አለው፣ ወንድም ሴትም እንዳስቁብኝ። እናቶች በማህፀናቸው 9 ወር ይጸንሳሉ፣ ከዛ በኋላ ይወልዳሉ፣ እኛን ይፈጥራሉ። የፈጠራ ሰዎችም እንደዛው አምጦ ያሰቡት፣ ተጨንቆበት ያሰቡት ሀሳብ አላቸው። የሀሳብ ፈጠራ ሆኖ ይወለዳል። ተወልዶ ግን የሚያድግበት፣ የሚቦርቅበት፣ ፍሬ የሚያሳይበት environment ወይም ደግሞ አካባቢን ይፈልጋል። ለምሳሌ ጅማ ዩኒቨርሲቲ ውስጥ የሚሰሩ ስራዎች የኔን ጭምር ሌሎችም ተሰርቶ መንገድ ላይ ያሉት በሀሳብ ደረጃ የነበሩ ግን መሬት ላይ የታዩ፣ የተፈተሹ፣ ውጤትም ያሳዩ ናቸው። ግን የሚቦርቁበት፣ የሚታዩበት፣ የሚዝናኑበት ያጡ ልጆች ሆኖ ነው የቀሩት ማለት ነው። ይሄ ደግሞ ምንድነው? እሱ ብሩህ አእምሮ ያላቸው፣ ብሩህ ሀሳብ ያላቸው ሰዎች ለነሱ environment የሚፈጥሩትን ሰዎች ባለማግኘታቸው የሆነ ሀሳብ ነው ማለት ነው። ለምሳሌ ልክ የዛሬ 5 ዓመት በክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የቀድሞ ጠቅላይ ሚኒስትር፣ ሽልማት ሲወስድ የታየኝ ደስታ በጣም ከፍተኛ ነበር። እዛ ውስጥ 54 ሰዎች አሉ። ትላልቅ ስራዎች የፈጠሩት፣ ትላልቅ ሀሳቦችን ያመጡት፣ እውቅና ያገኙት። ከዛ በኋላ ምንድነው፣ ልክ እንደዚህ ቁጭ ብለን ተሰብስበን ነበር። ከእርምጃ ወደ ሩጫ የሚል መፈክር አለው የሳይንስና ቴክኖሎጂ ሚኒስቴር፣ የአሁኑ ኢኖቬሽን ሚኒስቴር ማለት ነው። ስለዚህ ከእርምጃ ወደ ሩጫ ቢሆን ኖሮ ዛሬ 5 ዓመት ነው ብዙ innovation ኖች፣ made in Ethiopia የሚባሉ innovation ኖች ገበያ ውስጥ ይታዩ ነበረ። ስለዚህ ግን አሁን ገበያ ውስጥ የሉም። ከውጭ ነው የምናስገባው። ምንዛሬ ነው የሚጠይቁት። የፈጠራ ባለቤቶችም ብዙ እውቅና እያገኙ አይደለም። ቅድም provoke እና motivate የሚባል አስተሳሰብ በጣም ነው የነካኝ። እሱ ያስፈልጋል። ከምንም በላይ ስራ ፈጣሪ ሰው ነውና ለሰው ትኩረት እንስጥ። ለምሳሌ ሀገር ማናት? ለኔ ሀገር ሰውም ነው መሬቱም ጭምር ነው። ለየብቻ ተነጣጥሎ ሀገር ማለት ሰው ነው ማለት አንችልም። ለምሳሌ አሜሪካኖች ኢትዮጵያኖች አሉ፣ ግን ኢትዮጵያ አሜሪካ ውስጥ የለችም። ኢትዮጵያኖች ነው የሚባሉት እንጂ ኢትዮጵያ ነዋሪዎች አይባሉም። ነገር ግን እቺ ሀገር ለምሳሌ ኢትዮጵያኖች ባይኖሩ ምድረ በዳ ብትሆን ሀገር ኢትዮጵያ ልትባል አትችልም። ምድረ በዳ የሆነች አሸዋማ ሜዳ ልትሆን ትችላለች። ሁለቱም አንድ ላይ ሲሆኑ ግን ሀገር ይባላል። ስለዚህ ሀገር ዳር ድንበሩን ጨምሮ ጋራ ሸንተረሩን ጨምሮ እዛ ውስጥ ተፈቃቅሮ ተቻችሎ የሚኖር ሀሳብን ማምጣት የሚችል ትውልድም ጭምር ያካትታል ማለት ነው። ስለዚህ እቺ ሀገር ተፈጥራለች፣ እኛ ግን ማስቀጠል አለብን ከተባለ ለስራ ፈጣሪዎች ቦታና ልዩ ትኩረት መስጠት አለብን። እሱን ደግሞ ለማድረግ paradigm shift ያስፈልጋል። ሁለተኛ new perspective ያስፈልጋል፣ ልዩ እይታ ያስፈልጋል። ለምሳሌ ኢትዮጵያ 110 ሚሊዮን ህዝብ አላት ከተባለ በሁለት ነገር ሊታይ ይችላል። አንደኛው በስጋት፣ ሁለተኛ ደግሞ በ opportunity። ለምሳሌ ቻይኖች በቢሊዮን ደረጃ ናቸው፣ ግን ለነሱ ዜጋ ማለት opportunity ማለት ነው። ምክንያቱም ስራ ፈጠራ ይዞ ይመጣል፣ ስራን መሬት ላይ ያወርዳል ማለት ነው። ስለዚህ ወደ መፍትሄው ልሂድና አንደኛ ከእርምጃ ወደ ሩጫ የተባለው ነገር በደንብ ይተገበር። ሁለተኛ ownership እና ፖሊሲ ለውጥ ያስፈልጋል። ማን ነው እነዚህን የስራ ፈጠራ ባለቤቶች እና ስራዎቹን ጭምር ወደ ገበያ የሚያወርደው የሚያወጣው ባለቤቱስ ማን ነው የሚለውን ነገር በደንብ መታየት አለበት። ስለዚህ በፖሊሲና በአስገዳጅ ህግ ተደግፎ አሁን paradigm shift አምጥተን የኢትዮጵያን ምርትና የኢትዮጵያን innovation ኖች መጠቀም መቻል አለብን የሚል ሀሳብ አለኝ። አመሰግናለሁ።
ሁሉም ነገር አለን። እንደ እርሻችን፣ እንደ መሬታችን፣ እንዳለን እግዚአብሔር እንደሰጠን ብዙ ነገር፣ በጣም ብዙ ነገር አለን። የሚደንቁ በተፈጥሮ የተባረኩ ልጆችም አሉን። እኔ እንግዲህ በሙያዬ በአቪዬሽኑ በአይሮፕላኖቹ ዙሪያ እንደ ኢትዮጵያ የታደለ ሀገር ብዙ የለም። እስራኤል አለች። ከዛ ውጪ ኢትዮጵያ ነን በአቪዬሽን በኩል። ነገር ግን በሚቀጥሉት 20 ዓመታት ውስጥ 2.2 ፓይለቶች፣ አስተናጋጆችና መካኒኮች ይፈልጋሉ። ከዛ ውስጥ 3% ብቻ፣ 3% ማለት ዝም ብሎ እምንት ነው፣ ብናሰለጥን 69 ሺህ ተማሪ እናሰለጥናለን። በአመት ወደ 3000 እስከ 4000። ያ ማለት እንግዲህ በቢሊዮን ነው፣ እኔ ሂሳቡን አላውቅም አሁን። ያንን capitalize ማድረግ እንችላለን። ነገር ግን ዘርፍ የሚሉት በሽታ አለ ኢትዮጵያ ኢኮኖሚ ውስጥ። የዚህ ዘርፍ አንድ ሰሞን የአበባ ዘርፍ ነበር የዛሬ 15 ዓመት። ሌላ ጊዜ የዛኛው ዘርፍ ይባላል፣ የሲሚንቶ ዘርፍ ይባላል። ከዘርፍ ይልቅ ሰዎች ወጥተው ለሀገር የሚጠቅም ነገር የሚሰሩበትን መንገድ ብታሰብበት እንደ መንግስት። ሌላው መንግስት ያልተጠቀመበት፣ በግልጽ እናገራለሁ፣ ይህንን ህዝቡን እየተጠቀመበት አይደለም። ወታደር መሆን ሲባል ወታደር የሚሆን፣ መንገድ ጥረግ ቢባል እኔ volunteer አድርጋለሁ፣ መንገድ የምጠርግ ብዙ ሰው አለ። አሁን እዚህ የፍቅር ነገር አለማወራው፣ የብዙ ኢትዮጵያውያንን ለመናገር እድል ያላገኙትን ሰዎች እድል ነው። መንግስት ግን እየተጠቀመ አይደለም። ለምን?
በፖለቲካ የተመረጡ የታወቁ ሰዎች ብቻ ናቸው እንጂ በ volunteer እንኳን እስካሁን ዶክተር አብይን እድል ባገኘ የምጠይቀው ከሰሩት አስገራሚ ነገሮች ሁሉ volunteerism መቼ ነው የምጀምረው? እኔ መቼ ነው ትራፊክ የማቆመው? መቼ ነው ተማሪዎችን መንገድ የማሻግረው? መቼ ነው ሂጄ ተማሪዎችን የማስተምረው? የማውቃትን ትንሽ እውቀት። Volunteerism የሰራው ለችግኝ ተከላ ነው። እሱም ትልቅ ውጤት እያመጣ ነው። ስለዚህ ብታሰብበት። Private sector ኡ ለምን አላደክም ተብሎ ለምን አይጠየቅም? የንግድ ሚኒስቴር ነው የምጠይቀው ይሄንን። ለምን አላደክም? ለምንድን ነው እዛ ዳዴ የምትለው? ምንድን ነው ችግር? ከዛ ይልቅ እኔ አሁን እናንተ ሁላችሁ ባላችሁበት መናገር የምፈልገው መንግስት ራሱ የሰጠኝን license ላለመነጠቅ ወይም ደግሞ መልሼ ላለመስጠት ነው እንጂ የምታገለው ተሻግሬ ማሻገር የምችል ሰው ለመኖር እንኳን ትልቅ challenge ውስጥ ነው ያለነው። በተገኘ እድል ተማሪዎችን ማስተማር ስንችል፣ ወጣቱን ማሻገር ስንችል፣ ከዩኒቨርሲቲዎች ጋር ተባብረን ለሀገር የሚጠቅም ነገር ማድረግ ስንችል እኛ ዛሬ ስለመኖርና ስላለመኖር ነው የምናወራው። ስለ ራሴ አይደለም የማወራው። በነገራችን ላይ ብዙ ቢዝነሶች ለመንግስት እንደ ጠላት ነው የምንታየው። ያለ private sector ኡ ካፌ ጸጉር ይነቀል መንግስት የትም ሊደርስ አይችልም።
አመሰግናለሁ። በመጀመሪያ እንኳን ሁላችሁም እንኳን ደህና መጣችሁ ወደ ግዙፉና ወደ አንጋፋው ዩኒቨርሲቲያችሁ ማለት ፈልጋለሁ። የፕሬስ ድርጅትንም ይሄን የመሰለ ፕሮግራም ለስድስተኛ ዙር ጅማ ላይ በማዘጋጀታችሁ በጣም ደስ ብሎኛል። በዚህ ዛሬ በምንነጋገርበት አጀንዳ ላይ የከፍተኛ ትምህርት ተቋማት ሚና ግዙፍ በመሆኑ ምክንያት ከትምህርት ፍልስፍናችን አንስቶ በአንጻራዊነት ለዚህ በፍጥነት ተለዋዋጭ ለሆነው ዓለምና በተለይ ለሰው ኃይል ገበያው ብቁ የሆኑ፣ ዝግጁ የሆኑ አካላትን፣ ምንድነው ተመራቂዎችን፣ ምሩቃንን ማፍራት ውስጥ relatively የተሻለ ስራ እንሰራለን። በፍልስፍናችን አንጻር ግን ብዙ ክፍተት አለ። በተለይ እንደ ሀገርም እንደ ተቋምም ብዙ ክፍተቶች አሉ። እዛ ላይ ትልቅ ነገር መሰራት አለበት። በተለይ entrepreneurial mindset instill ከማድረግ አንጻር ዩኒቨርሲቲዎች ትልቅ ስራ ሊሰሩ ይገባል። የተለያዩ የህግ ማዕቀፎች እዚህ ላይ ሊደግፉ ይገባል። በተለይ ከ innovation አንጻር innovation ን የምንመራበት ሁኔታ፣ ይህን ለመደገፍ የወጡ የህግ ማዕቀፋት ምን ያህል ደጋፊ ናቸው የሚለው ያሰጋኛል። ምክንያቱም እንደ ጅማ ዩኒቨርሲቲ ብዙ innovative የሆኑ ስራዎች ይሰራሉ። የምንመራበት ሁኔታ ግን በጣም ከዛ ጋር cope እያደረገ አይደለም። የህግ ማዕቀፉ ከዛ ጋር cope እያደረገ ይህንን ስጋት በተደጋጋሚ በተለያየ ጊዜ እናነሳለን። የፈጠራ ሀሳቦች እንዳይመክኑ፣ በልጽገው ስራ ፈጠራ ላይ እንዲገቡ፣ ቀጣሪ የሚሆኑ ምሩቃን እንዲወጡ፣ እነዚህ ወደ startup business እንዲገቡ፣ ቢዝነስ ሆነው እንዲወጡ፣ ሰው እንዲቀጥሩ የሚያስችሉ የህግ ማዕቀፎች አሉ ወይ? Incentive በጣም ትልቁ ሚና የሚጫወት ነው እዚህ ውስጥ። ዩኒቨርሲቲዎች እኮ audit finding ይሆናል እያለ እየፈራ ስራዎችን መስራት የማይችሉበት ደረጃ፣ የዩኒቨርሲቲዎች audit finding እንደ ትልቅ እንትን ሆኖ ዩኒቨርሲቲዎችን በማይመጥን ደረጃ እየቀረቡበት ባለበት ሁኔታ incentivize እያደረግን እነዚህን ብሩህ ሀሳቦች ወደ incubation center ኦች አቋቁመን incentivize አድርገን ውጤታማ እንዲሆኑ፣ startup business እንዲሆኑ፣ ስራ ፈጠራ ላይ የራሳቸው ሚና እንዲጫወቱ የህግ ማዕቀፎች አይደግፉም። ባንኮችም በሀሳብ ላይ invest ማድረግ የሚችሉበት ማዕቀፍ እንዲኖር የ PPP ወይም የ private public partnership ማዕቀፉም በጣም prohibitive ነው፣ አያሰራም። ብዙ innovative ስራዎችን ከግል ኢንተርፕራይዙ ጋር፣ ከግል ሴክተሩ ጋር መስራት እንፈልጋለን። ይሄን ግን ሊያሰራ አይችልም እና እሱም በደንብ የሚታይበት ሁኔታ ቢኖር ስጋቴ ያ ነውና እዛ ላይ ቢታይ የሚል ሀሳብ ለማቅረብ ነው።
ወደ ማጠቃለያ ነው የምንሄደው። የማጠቃለያ ሀሳቡን የተነሱ አስተያየቶችም አሉ። በአስተያየት መልክ፣ በጥያቄ መልክ የተነሱ ነገሮች አሉ። ተጨማሪ ማብራሪያ የሚፈልጉ ነገሮችም አሉ። መቅደስ።
እንግዲህ የተነሱት ነገሮች አሉ። በተለይ gap ኦቻችን ላይ እንዴት በሰውና በሀሳብ መካከል፣ በሀሳብና በስራ መካከል። ለዚህ ነው human capital ላይ እንስራ ብለን ስንል ምን አለን ከሚለው ነው መጀመር ያለብን። ከየት እንጀምር፣ where we are now የሚለው መጀመር አለበት ነው። አሁን ብዙ የስራ ፈጠራ ሀሳቦች አሉን፣ ብዙ የሚያግዙን የሚረዱን ፖሊሲዎች አሉን፣ infrastructure ኡ አለን፣ ስራ ያጣ ትውልድ ብዙ አለን። ስለዚህ ግን ከየት ጀምረን ወዴት እንሂድ ስንል ከማወቅ መጀመር አለበት ነው። ለዚህ ነው የመንግስት መዋቅሮች ድምስል shape መደረግ አለበት። Human capital development ኣችን የመጣንበት culture እንካ ገንዘብ ብለን ገንዘቡን ሰርቶበት ወድቆ የሚመጣ መሆን የለበትም። ለዚህ ማሳያ የ10 ቢሊዮን ብር የ revolving fund ትልቅ ማሳያ ይመስለኛል። Human capital ኡ ላይ ሳንሰራ የገባንበትና ማአት ጭራሽ እንኳን ሊጠቅመን ስደተኛ ያበዛንበትና ብዙ ህዝብ ያጣንበት ዘመን ስለሆነ፣ ስለዚህ strategize ማድረግ ያለብን generation ኑን እንዴት capacitate እናድርገው ነው። ምክንያቱም ሁሉም ካለን leverage የምናደርገው time አለን፣ energy፣ ገንዘብ፣ ጊዜ የማይተኩ ነገሮች ናቸው እና እዚህ ላይ እንዴት እንስራ የሚለው መታየት አለበት ነው። ለዚህ ነው የ government institutions አሁን የቴክኒክና ሙያ እንትኖች ዩኒቨርሲቲዎቻችን፣ ሌላ academically የምናያቸው ከ elementary ጀምሮ እስከ ላይ ድረስ ያሉት institution ኦቻችን ሁሉ የት ጋ ነው ያለ ነው፣ ምንድን ነው መስራት ያለብን የሚለው more shift ኡ ወደ human capital development ላይ መምጣት አለበት የሚል ነው ያለን ሀሳብ፣ ዘላቂ ነገር ማምጣት ከቻለን። ከዚህ ጋር ተያይዞ curriculum ኦቻችን በምን መንገድ ይታዩ ነው። የሲንጋፖር ልምድ አንብቤው ነው ያየሁት እና ምን ያደርጋሉ? 12ኛ ክፍልን ተማሪዎቻቸው ከጨረሱ በኋላ 2 አመት የሀገሪቱን የተለያዩ ችግሮች የሚያሳዩባቸው ጉዞዎች አሏቸው። በውሃ፣ በቴክኖሎጂ፣ በተለያየ ነገር ያሳዩቸውና ከዛ የት ሀገር ሄደው መማር እንዳለባቸው ይነግሯቸዋል። የሚሄዱት የሚማሩት ችግር ለመፍታት ነው። ስለዚህ ሲማሩት ምን ላይ ሄደው apply እንደሚያደርጉት ያያሉ እንጂ እኛ ሀገር ላይ ያለው አስተምህሮቶቻችን ግን memory ን ነው test የሚያደርገው። ምን ያህል አውቀሃል ነው እንጂ ምን ያህል ሸምድደኸዋል ይዘኸዋል እንጂ application ኑን አያሳይም። So shift ያስፈልጋል። አሁንም shift ያስፈልጋል። እንዴት እናግዝ? የሚታወቁ አሉ፣ engineering፣ ዶክተርነት አይደል፣ medicine፣ engineering ብለን የምናያቸው ናቸው። ከዛ ውጭ ያሉትስ አሁን በጣም የሚያስፈልጉ እነዚህ cooling እና heating system ኦቻችን የእውነት የኢትዮጵያን የ food security ሊመልሱ የሚችሉ ሀሳቦችስ በምን ይነሱ? በ department ደረጃስ የትኛው ዩኒቨርሲቲ ላይ አለ? ይሄ መታየት አለበት ነው። አቶ ሽመልስ ያነሱት ነው። በተለይ organizational culture በጣም affect አድርጎናል ብሎ ከተያያዘው ነገር ጋር ነው። አዎ፣ organizational culture ስንል the way we do things around here ነው። ስራዎችን እንዴት ነው እየሰራን ያለ ነው። ስለዚህ አሰራሩ ሁኔታ ላይ ስንመጣ procedurally ወርደን የምናያቸው ነገሮች ሁሉ ነገር ሞልቶ ካላወቅን መሪው ወዴት እንደሚዞር ችግር ይመጣል ነው። Organizational culture ብለን ደግሞ አያይዘን የምናየው ነገር ብዙ detail ኦች አሉት። በዚህ area ላይ የእኛም ድርጅት እንግዲህ ከሰባት ሚኒስቴር መስሪያ ቤቶች ጋር ይሰራል። እንዴት culture ን shape ማድረግ ትችላላችሁ የሚለው ላይ እና እርዳታችንን የምትፈልጉ ከሆነ አለን direction ለመስጠት፣ at least TOT ውን ሰጥተን መሄድ የምንችልበት አቅም ካለ እዚህ ላይ ብዙ መስራት እንችላለን። Only specialize ያደረግነው እዚህ ላይ ነው። እሱ ብቻ አይደለም። Leading እና innovation ማን ነው innovation እና change ን እንዴት lead እናድርገው የሚለው ላይ ስለሆነ እዛም ላይ ያለን እንዴት እንስራ የሚለውን አብረን ማየት እንችላለን ማለት ነው። ዶክተርም ካነሳኸው ጋር ተያይዞ ባለው once ከነቃን ትልልቁ ስራ እየተሰራ ነው። ትንሿ ነገር ነች። በቃ ከባህሪ ጋር፣ ካደራረግ ጋር፣ ከ system ና ስትራቴጂ ጋር ተያይዞ ያለው ነገር ነው ማነቆ እየሆነብን ያለውና ይሄንን በተረፈ ይሄንን ነው ልል የምችለው።
አብዛኛው የተሰጡት ነገሮች የቤት ስራ የሚሆኑ ናቸው። ወስደን የቤት ስራ አድርገን ማሻሻያ እና እንደ ተቋምም ለውጥ የሚያስፈልጉ ጉዳዮች ስለሆኑ እንዳለ ወስጃለሁ። በአንዳንድ ጉዳዮች ላይ ግን ተጨማሪ ነገር መስጠት እፈልጋለሁ። አንደኛ የንግድ ጉዳይን ከፊት ለፊት ብቻ ሳይሆን ከጀርባው ብላችሁ ያነሳችሁት ሙሉ እይታን ይፈልጋል። አጠቃላይ የንግድ ሁኔታችንን end to end ጫፍ እስከ ጫፍ አይቶ ችግሮች ላይ ያተኮረ መፍትሄ ስለሚያስፈልግ እንደተባለው በዝርዝር ችግሮችን በማየት ለዛ የሚሆን መፍትሄ ማስቀመጥ ይኖራል። አንዱ ቦታ ላይ ብቻ የሚሰራ ስራ ሙሉ ስለማይሆን ሙሉ ስራ መስራት ስለሚያስችል የተሰጠው አስተያየት ጥሩ ነው፣ እንወስዳለን። ሌላው የተነሳው ከዚህ ከአፍሪካ የንግድ ቀጠናና ከዓለም የንግድ ድርጅት፣ የዓለም የንግድ ድርጅት 98% ንግድ የሚካሄደው እዛ ነው። 2% ነው ከዛ ውጭ የሆነው። ከዛ ውጭ ልንሆን አንችልም። ደሴት ሰርተን ብቻችን የሆነ ቦታ ተቀምጠን ቀጣይነት አይኖረውም። እንደ ሀገርም ሀገር ማስቀጠል አንችልም። ስለዚህ ያን ጉዳይ በቂ ዝግጅት እየተደረገ ነው። ከ import substitution ጋር ተያይዞ I think ይህ ወሳኝ የመጀመሪያው ቴክኖሎጂን own ለማድረግ የሚጀመረው እዛ ነው። መጀመሪያ የምናስገባቸውን ነገሮች በሀገር ውስጥ በማምረት ማስቀረት። ሌላው የተለመደው ይሄ primary commodity ላይ ዝም ብሎ ከግብርና በቀጥታ ምርት መላክን አቁሞ value add ማድረግ። ቡና በቀጥታ ጥሬውን ስንልክ ኖረናል። ወደፊት ጥሬውን ብቻ ስንልክ አንኖርም። ስለዚህ decaffeinate የተደረገ coffee ማምረት መቻል አለብን። Instant coffee ማምረት መቻል አለብን። Coffee ን ከሌላ ነገር ጋር blend አድርገን የምንሰራበት technology is already there። ቴክኖሎጂው አለ። ያን know-how አምጥቶ process አድርጎ value add አድርጎ የስራ እድል ፈጥረን ኢኮኖሚው ላይ የሆነ ነገር ጨምረን ያ የምንለውን የ trade deficit I think በአጭር ጊዜ ማሟላት እንችላለን። አሁን ያለው ነገር ምቹ ሁኔታዎች ስላሉ በአመራርም ደረጃ ከ leadership ከ top ጀምሮ ይሄ awareness በሚገባ ስላለ፣ ለመምራትም ቁርጠኝነቱ ስላለ፣ ይህን ግን በማስተባበር ዛሬ የፕሬስ ድርጅት በአጋጣሚ አቶ ጌትነትን የማመሰግነው እንዲህ የሚዲያ ተቋማት ልማታዊ ሆኖ አጀንዳ ይዞ ህብረተሰቡ ዘንድ እንዲሰርጽ የሚሰራው ስራ I think በጣም ወሳኝ ጉዳይ ነው እና ይሄ በጣም ተጠናክሮ መቀጠል ያለበት ነው። ሌላው እህቴ ያነሳችው ሸማኔ ነኝ፣ I think በቃ ይሄን ነው እኮ የምንፈልገው። በሙያ እኔ እንዲህ ነኝ ብሎ መግለጽ መቻል። እኔ ቀለም ቀቢ ነኝ፣ professional ቀለም ቀቢ ነኝ፣ እኔ ሸማኔ ነኝ። ያጣነውም ይሄ ነው። የኢኮኖሚ ስብራታችን የሚጀምረው እዛ ነው። ሸማኔ ሲባል ቁጢት በጣሽ ተብሎ፣ ብረት ቀጥቃጭ ተብሎ discourage ተደርጎ completely manufacturing industry ውስጥ እንዳንገባ የተደረገበት ሁኔታ እኮ ነው ያለው። አምራች እንዳንሆን፣ ሸማች ብቻ እንድንሆን፣ ጠባቂ እንድንሆን። ዘንድሮ ስንዴ ወደ ሀገር ውስጥ ባናስገባ ዳቦ ገበያ ላይ አናይም። እሱ ብቻ አይደል፣ በሀገር ውስጥ በጠቅላይ ሚኒስትሩ initiative የቆላ የመስኖ ስንዴ ስራ ባይሰራ ብዙ ክፍተቶች የሚኖሩብን ነበር። ወደፊት ይህን አጠናክሮ በመቀጠል በተለይ import substitution ላይ መሰራት ያለባቸው ነገሮች አሉ እና በተለይ ሙያን ልክ አሁን እሷ በገለጸችው አግባብ ሁሉም ሙያ በዚህ ደረጃ ሊገለጽ ይገባል እና እህቴ አከብርሻለሁ። በዚህ አጋጣሚ ያነሳሽው ነገር የዓለም የኤክስፖ መሳተፍን ዘንድሮ ዱባይ ኤክስፖ 2020 21 ላይ ነበር በኮቪድ ምክንያት። Next ጃፓን አለ። እንግዲህ አንቺ ይሄን ጥያቄ ስላነሳሽ ለአንቺ ግብዣ እንልካለን። ከ5 ዓመት በኋላ ነው ይሄ የሚደረገው፣ እንድታስታውሽን ማለት ነው። የመፈጸምና የማስፈጸም አቅም አሁንም የመንግስት ትልቅ ማነቆ ነው። የትም ቦታ ስትሄዱ መመሪያው አለ፣ ህጉ አለ። በመመሪያውና በህጉ መሰረት ለመፈጸም አሁንም አቅም ይጠይቃል። እዚህ ላይ በጣም capitalize አድርጎ ቅድም እህቴ ስታነሳ ነበር። ሰው ላይ ካልተሰራ ትርጉም የለውም። ይሄ ህንፃ አለ፣ system አለ፣ infrastructure አለ። ሰው ላይ ካልተሰራ በቴክኖሎጂ level መሆን ይቻላል። የሆነ ጃፓን ሀገር ያለ አንድ ቢሮ ተመሳሳይ ላፕቶፑ ይኖራል፣ የድምፅ መሳሪያው ይኖራል፣ ማሽነሪው ይኖራል። ስለዚህ በቴክኖሎጂ level መሆን እንችላለን። ሰው ግን ላይ ሰርተን፣ human capital ኡ ላይ ሰርተን ነው፣ ያ ነው እኩል የሚያደርገን። ስለዚህ ስላለን ቴክኖሎጂ ብቻ ስላለ መሆን ስለ ዘርፍ ተብሎ የተነሳው I think ይሄን በጥልቀት መነጋገር ይኖርብናል። I think ዘርፍ ያው የትኩረት ጉዳይ ነው። Comparative advantage ምንድን ነው ያለን comparative advantage እንደ ሀገር focus ሆነን ካልሰራን miss የምናደርጋቸው ነገሮች ስለሚኖሩ ማለት ነው። እንደተባለው ግን አንዳንድ አሁን ለምሳሌ የቤት ሰራተኛ ከምንልክ skilled የሆነ labor ready አድርገን መላክ እንችላለን። ምክንያቱም አሁን አንዱ የአፍሪካ ንግድ ቀጠና ምንድን ነው የሚለው? Free movement protocol አለ። ስለዚህ የእኛ የዩኒቨርሲቲ ምሩቃን ኡጋንዳ፣ ኬንያ፣ ሩዋንዳ ሄደው ተቀጥረው መስራት መቻል አለባቸው። እዛ ኢንዱስትሪ ላይ labor market ኡ አንድ ነው የሚሆነው። ስለዚህ አንዱ የስምምነቱ አካል ነው። ግን ብቃት ያለው ሰው ከመፍጠር አንጻር ግን መሰራት አለበት የተባለው I think አስተያየቱ ጥሩ ስለሆነ፣ ሌላው በመጨረሻ ስለ ሕግ አካባቢ የተነሳው innovation ላይ የተነሳ ነገር አለ። ልክ ነው። ምንም አይነት ምርምር commercialize የማናደርገው ከሆነ ብክነት ነው። የሰው ኃይል ብክነት፣ የ resource ብክነት። ስለዚህ ultimately አንድ ሰው ተመራመረ፣ okay፣ ምንድን ነው የሚሆነው? Prototype ሰርቶ commercialize የምናደርገው የትኛው market፣ የትኛውም global market ሊሆን ይችላል፣ መሸጥ አለበት። ተኪ ምርት መሆን አለበት። Import substitute ማድረግ አለበት። ያ የምርምር የአእምሮ ተጨምቆ የወጣ prototype import substitute የማያረግ ካልሆነ፣ ወደ ገንዘብ ማንቀይረው ከሆነ፣ shelf ላይ የሚቀመጥ ከሆነ፣ እንዳላችሁት የተለየ የፖሊሲ አቅጣጫ ይፈልጋል። መንግስት በልዩ ፕሮግራም ሊደግፈው ይገባል። እንዲህ አይነቱን እንትንና I think ትልልቅ ጉዳይ ስለተነሳ እኛም እንደ አመራር ይዘናቸው የምንሄዳቸው ለሚመለከታቸው ተቋማት I think ለ policy direction የሚሆኑ ጉዳዮችን እኔም ይዣለሁ።
በጣም አመሰግናለሁ። በድጋሚ ገንቢ የሆኑ ሀሳቦች ናቸው የተነሱት። አንዳንዶቹን ወስደን በደንብ በጋራ በቀጣይም የምንሰራበት፣ ሌሎቹን ደግሞ እንዲሁ መረጃ እንዲሆን ምን ሙከራዎች አሉ፣ ያነሳቿቸው ጉዳዮች ላይ እንዴትስ ነው የምንመለከታቸው እነዚህን ጉዳዮች የሚለው ላይ አጫጭር መረጃ ለመስጠት ነው። የመጀመሪያው ሁላችንም እንደምናውቀው ሁለት ነገሮች ወደፊት ለመጓዝ ወይም ለመስፈንጠር ገፊ ምክንያት ሆነው ሊያገለግሉ ይችላሉ። ወይ existential የሆነ threat መኖር አለበት፣ ወይ ደግሞ aspire የምናደርገው future prospect፣ ጓግተን የምንጠብቀው የወደፊት መጻኢ ሁኔታና አሁን የምንገኝበት ሁኔታ ላይ ያሉ አስፈሪና አስቸጋሪ ጉዳዮች እንደ አንድ push factor ወይም ገፊ ምክንያት ሊያግዙ ይችላሉና አንዳንዱን ሀሳብ በዚህ መንገድ ብናየው የሚል አለኝ። ለምሳሌ ስለ በልቶ ከማደር በላይ ነው ብለን ስንል በሁለቱም መነጽር ይሄን ጉዳይ ልናየው እንችላለን። ትልቁን ስዕል ለማሳካት የምናደርገው ጥረት ሌሎች ጉዳዮችን አሁን የቸገረንን ነገር ለመመለስም ትልቅ እድል የሚከፍት ይሆናልና ስራ ከዛ ክህሎት አይደለም እያደረግን ያለ ነው፣ እንቀይረው ብለናል። ክህሎት ላይ በደንብ ከሰራን ጥራት ያለው የስራ እድል ለመፍጠር ጉልበት ይሆነናል ነው እያልን ያለ ነው። ለምን እጁ የተፍታታ እጁንና ሀሳቦቹን አእምሮውን በወጉ ማገናኘት የቻለ ሰው መፍጠር ስንችል፣ ይሄ ደግሞ በባህሪም በስነ ምግባርም በስራ ባህልም አብሮ መታገዝ ሲችል የምንለው hard ም soft skill ም ሁለቱ ተዳምረው ቅድም የምንለውን ትልቁን ራዕይ የኢኮኖሚ ነጻነታችንን consolidate ለማድረግ የጀመርነውን የዴሞክራሲ ጉዞ፣ የለውጥ ጉዞ መሬት እንዲነካ ለማድረግ ትርጉም አላቸው እነዚህ ጉዳዮች። አንዱ departure የቴክኒክና ሙያ ተቋማት የእድል በሮች ይሁኑ ብለናል። ዝም ብሎ ሰው እያስገቡ የሚያስወጡ ተቋማት መሆን አይፈቀድላቸውም ከዚህ በኋላ በአስተሳሰብም በስነ ምግባርም። በዛ ላይ ትልልቅ ወርክሾፕ አላቸው፣ ማሽነሪ አላቸው፣ የሰለጠነ የሰው ኃይል አላቸው። በዛም አነሰ። ይሄ ግን idle ነው። ብዙ ጊዜ አንዱ የ aviation sector ነው፣ ሌላኛው maritime ላይ ነው። እኛም የ skilled labor force በነገራችን ላይ welding ን ጨምሮ ሌሎችን reskill retool አድርገን ምህንድስና፣ ሕክምና ላይ ጀምረናል። ያንን ልምድ እንዴት አድርገን የቤት ሰራተኛ ብቻ አይደለም ማለት ነው እየላክን ያለ ነው። የቤት ሰራተኛ ብድግ ብሎ እጅ በኪስ አድርጎ መሄድ አይቻልም ነው እያልን ያለ ነው። በደንብ ሰልጥኖ የሀገሩን ስነ ልቦና አውቆ ቋንቋ አውቆ መሄድ አለበት ነው እያልን ያለ ነው። ይሄን ሲሆን ጥሩ የኢትዮጵያ አምባሳደሮች መሆን ይችላሉ። Income ለራሳቸው ጥሩ ገቢ ማምጣት ይችላሉ። ልክ ኢትዮጵያውያን አብራሪዎችም የሆኑ ቴክኒሻኖች ዓለም ገበያ ላይ ትልቅ demand አላቸው። Supply ዩ ቅድም ካፒቴን እንዳነሱት ነው። ከ TVET ጋር እንዴት በጋራ መስራት ይቻላል? 'Cause PPP እንጀምር ብለን ረዥም ርቀት ሄደናል ከቴክኒክና ሙያ ተቋማት ጋር። አንዱ departure ይሄ ነው። ለራሱ customized የሆነ ህግ እንዲኖረው እየተሰራ ነው ያለው። በደንብ እንድንግባባ እንደው ስለ ኢትዮጵያ ስለሆነ ዛሬ በጣም አደራ ማለት የምፈልገው ቅድም ገጭ ገጭ አለው ጉዟችን ብዬ ያነሳሁት መምረጥ ይጠበቅብናል። አውሮፕላኑ እንደዛ አይነት ስሜት ውስጥ ሲገባ ፓይለቱ ወይም ፓይለቷ እኔ የለሁበትም፣ አያገባኝም፣ ይህ አውሮፕላን እንደዚህ የሆነ ነው፣ ራሳችሁን ቻሉ አይሉም። አሁን እንደዚህ አይነት የአየር ሁኔታ ውስጥ እየገባን ስለሆነ ቀበቶቻችሁን ጠበቅ አድርጉ፣ መቀመጫዎቻችሁን ይባላል። ይሄ በጣም ትልቅ መልእክት ነው። ትልቅ መልእክት ነው። እኛም አዲስ ወደሆነ ግን ለኛ ወደሚያስፈልገን የራሳችን መንገድ ውስጥ እየገባን ያለ ነው። ይሄ መንገድ አንዳንዴ ምቹ ነው፣ አንዳንዴ ገጭ ገጭ አለው። ለዚህ የሚሆን ዝግጅት እየተመካከርን እኔ የለሁበትም እያልን ከሆነ ማን ያለበት ስለ ኢትዮጵያ? ኢትዮጵያ በሁሉም ትብብር ነው safe landing የሚኖራት እንጂ አንደኛው ወገቡን ይዞ የታባሽ ምን አባሽ የሚላት ከሆነ፣ ሌላኛው እንዴት አርጌ ላሳርፍሽ ብሎ የሚጨነቅ ከሆነ፣ ሁሉም የማይጨነቅላት ከሆነ ግማሽ ጎፈሬ ግማሽ ነው የሚሆነው ሰዎች ላለመንካት።
እንደዛ ነው የሚሆነው። እንደዛ ሲሆን ደግሞ በአንድ እጅ ማጨብጨብ ስለ ኢትዮጵያ ነውና እያወራን ያለ ነው። ኢትዮጵያ ቀጥ ብላ እንድትቆም ማድረግ አንችልም። አንድ የመጨረሻ ምሳሌ ላንሳ። ለምሳሌ የጅማ ዩኒቨርሲቲ ውጤት የሆነ በጣም ለብዙ ሰው ብዙ ቦታ የተናገርኩት soil tester ሰርታችኋል። እኛ አልተውናችሁም። ልጆቹን ፈልገን አምጥተን ከቴክኒክና ሙያ ተቋማት ጋር አስተሳስረናቸዋል። ምክንያቱም ወደ mass production መግባት አለበት ይሄ ውጤታቸው። ቴክኒክና ሙያ ተቋማት ደግሞ ትልልቅ ማሽነሪና ስራ የፈታ ወርክሾፕ አላቸው። ተመሳሳይ product ያለው ሰው ካለ እውነት ነው። እነዚህን dot ኦች በደንብ አገናኝተን አልጨረስንም። እየሰበሰብን ነው፣ ገና እየሰበሰብን ነው። ያወዳደርናቸው ልጆች አሉ ያሸነፉ። ውጤቶቻቸውን ዝም ብሎ ሳይሆን ችግር ያለበት ቦታ ሄደው እንዲያዩ ልከናቸዋል። አይተው መጥተዋል። Then ምን የዲዛይን ማሻሻያ እናድርግ ብለው እያዩ ነው ያሉት። ወደዛ ስርዓት በበለጠ ደረጃ መግባት አለብን። የተጀመረ ነገር ግን አለ የሚለውን መረጃ ወስደ again በራችን ክፍት ነው አብሮ ለመስራት የሚለውን ማንሳት ነው የፈለግኩት። Private sector ኡን ለመደገፍ በነገራችን ላይ እኔ ስለነበርኩ ባለፈው መንግስት ረዥም ርቀት ሄዷል። የሚጎዳደሉ ነገሮች ይኖራሉ። የብድር 60% private sector ኡ እንዲወስድ ተደርጓል። Probably የዘርፍ የምናምን issue would be the challenge። እሱን ደግሞ እንዴት address እናድርግ የሚለው በደንብ እየሰራን ደረጃ በደረጃ ሁሉን ነገር at a time ስለሚቸግረንም ጭምር ነው። አንዳንዴ ደረጃ በደረጃ ኢትዮጵያን ሁላችንም ተጋግዘን ደግፈን መውጣት የጀመረችውን መጓዝ የጀመረችውን ረዥም መንገድና ጉዞ በስኬት እንድታጠናቀቅ ካላደረግን አንዱ የሚያስለቅሳት ሌላው እንባዋን የሚጠርግላት ሊሆን ከሆነ አይሆንም። ኢትዮጵያን ሁላችንም ከሊቅ እስከ ደቂቅ በጋራ ቆመን መስራት ስንችል ነው። ሁሉም የስራ ባህልን ለማጎልበት ሲተትር ነው። እጁ ላይ ካለው እድል መጀመር ማየት ሲጀምር ነው። ያሉንን እምቅ አቅሞችና እድሎች አውጥተን ተወዳዳሪ ኢኮኖሚ ማንም ቢከጅለን ይሞክር ይሆናል ይፈልግ ይሆናል የማያገኛት ሀገር ሁሌም እንደተከበረች እንደታፈረች ጸንታ የምትኖር የምትቆም ሀገር ባለቤት መሆን የምንችለው የሚል መልእክት አለኝ። አመሰግናለሁ።
በመጀመሪያ ኢትዮጵያ እያሸነፈች ትሻገራለች። እቺን በደንብ እንያዝ። የሁላችንም ስንቅ ማድረግ መቻል አለብን። አባቶችም ስትጸልዩ ዱዓ ስታደርጉም እቺን በደንብ መያዝ አለብን። ሁላችንም ትሻገራለች እያሸነፈች። ምክንያቱም የኢትዮጵያ ታሪክ በአብዛኛው የአሸናፊነት ታሪክ ነው። ስናሸንፍ ነው የመጣን። ይሄ የድሮ ታሪክ አባቶቻችን የሚነግሩን፣ ጸሐፊዎች የሚነግሩን እሱን እንተው። እስቲ ከ4-3 ዓመት ወዲህ ያለውን ብቻ እኔ የለውጡ አመራር ወደ አመራር ከመጣ በማግስቱ የግድያ ሙከራ ነው የተደረገበት። አሸነፍን አይደል? አሸንፈን። እነሱ ገሎ ሊያሸንፉን ነበር፣ እኛ ግን ሞቴን አሸነፍን። አልቻሉም። ካዝና ባዶ ነበረ፣ ብዙ ብድር ነበረ፣ ደሞዝ መክፈል አልቻልንም። ከዛ አልፈን ዛሬ ብድርም ከፍለናል፣ ግድቦቻችን ጨርሰናል፣ ኤክስፖርት እያደረግን ነው። አሸንፈናል። እያሸነፍን እንሻገራለን። ምናልባት ቅድም ክብርት ሚኒስትሯ ገጭ ገጭ ብላለች። ችግሩ ከዚህም በላይ ነው፣ ከገጭ ገጭም በላይ ነው። ህመም አለው፣ ያሳምማል፣ ያማል። ብዙ የሚያሙ ነገሮች አሉ። ለውጥ ላይ ነን። ግን ያንን absorb ማድረግ መቻል አለብን፣ መዋጥ መቻል አለብን። ሌሎች ሀገሮችም እንዲህ ዝም ብሎ አላለፉም። የደቡብ ኮሪያ የምትባለው ትንሿ ሀገር ኢትዮጵያን 10 ቦታ ብንከፋፍላት አንድ አስረኛ ነች። የዛሬ 50 ዓመት ኢትዮጵያኖች ናቸው የስንዴና የምግብ ድጋፍ ሲያደርጉላት የነበረው። በእኔ እድሜ ኮሪያ የምትባለው ደሃ ሀገር ዛሬ የዓለም ትልቁ ቁንጮ፣ ምናልባትም የዓለም ስድስተኛ ትልቁ የኢኮኖሚ ባለቤት ነች። ምን ስለሆነ ነው እንደዛ የሆኑት? ከኛ የተሻለ ሰፊ መሬት ነበራቸው? አልነበራቸውም። ከኛ የተሻለ ሰፊ ህዝብ አላቸው? አልነበራቸውም። ከኛ የተሻለ የተፈጥሮ ሀብት አላቸው? አልነበራቸውም። በወቅቱ የነበረው የደቡብ ኮሪያ መሪ በጣም ረሃብ ነበረ፣ ጦርነት ነበረ፣ እልቂት ነበረ። ቻይኖችና ጃፓኖች እየተፈራረቁ የሚያስተዳድሯት በቅኝ የተገዛች በጣም ደካማ ሀገር ነበረች ደቡብ ኮሪያ። ነጻነታቸውን ካወጁ በኋላ በጣም ረሃቡም ነበረ፣ ድህነቱ ነበረ። የሚገኘው ነገር ደግሞ እሱ ምን ይሰራበት ነበር? መንገድ፣ መብራት፣ ግድብ። ከዛ በኋላ ህዝቡ ጠየቃቸው፣ ለምንድን ነው እኛን እየራበን አንተ መንገድ የምሰራው? ለምንድን ነው እኛን እየራበን አንተ እንደዚህ የምታደርገው? መጀመሪያ እንብላ በልተን እንደር የሚል ጥያቄ ነበራቸው። ምን ብሎ መልስ እንደሰጣቸው በጣም የሚገርም መልስ፣ አርሶ አደር ዘሩን አይበላም አላቸው። አርሶ አደሮቻችን ምንም ብራቡ የሚቀጥለው አመት ዘር አይበሉም፣ በረሃብ ይሞታታሉ። ዛሬ የሚሰራው መንገድ፣ ዛሬ የሚሰሩ መሰረተ ልማቶች ዘር ናቸው ለሚቀጥለው አመት። ዛሬ ትምህርት ቤት ላይ ብዙ እያወጣን ነው፣ የሚቀጥለው አመት ዘር ነው። ዛሬ ግድብ ላይ ብዙ እያወጣን ነው፣ ዘር ነው። ያኔ የደቡብ ኮሪያው ፕሬዝዳንት የከፈለው ዋጋ ኮሪያን ዛሬ ከዓለም ስድስተኛ ትልቁ የኢኮኖሚ ባለቤት አድርጓታል። ዋጋ ከፍሎ እየራባቸው ረሃባቸውን እያደሩ ማለት ነው። ዋጋ ከፍሎ ያማል። ለውጥ የትም አገር እያመመ ነው ለውጡ የመጣው፣ እያሳመመ። ዛሬ ኮሪያ አንድ የቡና ተክል ሳይኖራት ሶስተኛ የቡናና የቡና ውጤት ላኪ አገር ነች። ለምን? አመለካከታቸውን ስለቀየሩ። እኛ ግን ከዛ የተሻለ ነገር አለን። በጣም የተሻለ ነገር አለን። ስለዚህ አዎ በልቶ የማያድሩ ዜጎች አሉ። አዎ ከዛ በላይ ግን እየራበንም ከዛ በላይ ማሰብ ስላለብን ሌሎችም የመጡበት በዚህ መንገድ ስለሆነ ያማል፣ ያሳምማል። ለውጥ በጣም ያሳምማል። እናቶች ልጅ ሲወልዱ ምጥ በጣም በጣም the worst pain ህመም ቢኖር ምጥ ነው። በጣም ያማል። የአንድ እናት ምጥ ህመም የ25 አጥንት ስብራት ሳይሆን መሰንጠቅን ያክል ህመም ያማል። በጣም ያማቸዋል። አሁን አሁን እናቶች ያው በመደንዘዣ ኦፕራሲዮን እያደረጉ ይወልዳሉ። ያቺን 1 ሰዓት፣ 2 ሰዓት፣ 3 ሰዓት ህመሙን ላለመታገስ ቀጣይነት ያለው ህመም ያማቸዋል። ነገር ግን ያቺን ሰዓት ምጧን በአግባቡ ማማጥ ቢችሉ ቀጣይነት ያለው ህመም የለም። ምንም ያህል ቢያማቸውም ልጅ ካገኙ በኋላ ውጤቱን ካገኙ በኋላ ይረሳሉ። ለምን? ያ ህመም በውጤቱ ስላዩት ማለት ነው። ስለዚህ አሁን ያለንበት ለውጥ እንደዛ ነው፣ እንደዛ ነው። እንደ እናቶች ምጥ ያማል፣ ያሳምማል። ግን ግዴታን መጋፈጥ መቻል አለብን፣ መወሰን መቻል አለብን። የፖለቲካ ነጻነት አለን፣ የሀገር ሉዓላዊነት አለን። እሱም ቢሆን በብዙ ፈተናዎች በብዙ ጦርነት ተው። ሌላው ይሄ ሀገር ውስጡን ለምሳሌ የሰፈር እንደዚህ አሁንና ወያኔ ሸኔ የሚዋጉትን ተውት። ሸኔ እኮ 27 ዓመት ያን ሁሉ ወያኔ መከራ የኦሮሞ የኢትዮጵያ ሕዝብ ላይ ስታደርስ እኮ አንድ ቀበሌ ላይ ሆኖ መዋጋት እንኳን አልቻሉም። ዛሬ ግን እየተዋጉን ነው። እኛን ሳይሆን ንጹሐንን፣ ደካሞቹ፣ የተሸነፉ ተሸናፊዎች፣ እናቶችን፣ ህፃናትን ነው የሚዋጉት። በዚህ የሚገኝ የፖለቲካ ትርፍም የለም፣ አያሸንፉም፣ ይወገዳሉ። በእርግጠኝነት የምንነግራቸው። አሁን እኮ ብዙ አጀንዳዎቻችን እየጨራረስን ነው። እንሻገራለን። እቺን ነገር እንዳትተዋት። ኢትዮጵያ እያሸነፈች ትሻገራለች። ለምን? አንደኛ ሀቅ አለን፣ እውነት አለን። ሁለተኛ የኢትዮጵያ ሕዝብ አለን። ሶስተኛ የያዝነው ፖሊሲና ስትራቴጂ አለን። ከዚህ በፊት ያልሞከርነው አሁን የጀመርነው የራሳችን የውስጣችን አገር በቀል። ይሄ የሚያንገበግባቸው ሰዎች አሉ፣ ቡድኖች አሉ። አሁንም ወደፊት ገጭ ገጩ የተወሰነ ጊዜ ሊቀጥል ይችላል። አንደኛው ስንጨርስ መልኩንና ይዘቱን ቀይሮ ይቀጥላል። ግን እንጋፈጣለን፣ እናሸንፋለን በእርግጠኝነት። ይሄ ለመፈክር አይደለም፣ በተግባር ብዙ ነገሮችን ተቻርገን አይተናል። የህዝብ አቅም ተቻርገን አይተናል። የመንግስት አቅም ከሌብነት፣ ከሙስና፣ ከአድሏዊነት ነጻ አድርገን መስራት ከቻል ብዙ መሄድ እንደምንችል አይተናል። ለምሳሌ የገቢ አቅማችን ታውቁታላችሁ። የፌዴራል እንኳን አላውቅም በደንብ። የክልላችን በ3 እጥፍ ነው የጨመረው። 17 ምናምን 15 ቢሊዮን ነበር፣ 50 ቢሊዮን ገብተናል። አሁን በዚህ ችግር ውስጥ ሆነን እናሸንፋለን፣ እንሻገራለን። እርግጠኛው ነው፣ በእርግጠኝነት የምነግራቸው። ጅማ ከተማ በጣም ለምለም ናት። ለምለምነቷን እየቀጠለች ነው። አቃፊነቷን እየቀጠለች ነው። ፍቅሯን እየቀጠለች ነው። ተጨማሪ ልማቶቿም ተጀምሯል። አዌቱ ወንዝ ላይ ጀምረናል፣ እንቀጥላለን። አጋጣሚ ሆኖ የድሃ መንግስት ባለቤት ነን። በቀጥለው ዙር ላይ ደግሞ ሌሎችም ስራዎች አሉ በጣም በብዛት የምንሰራቸው። ስለዚህ የምንችለውን ሁሉ ባለን አቅም ሁሉ እየገፋን ነው። በጋራ ሆነን ተደምረን ታሪክ የምንሰራበት ጊዜው ተጀምሯል። ኢትዮጵያ እያሸነፈች ትሻገራለች። የምትሻገረው ወደ ብልጽግና ነው። እናመሰግናለን የሚል አስተያየት ነው።
ክቡራትና ክቡራን፣ ታግሳችሁን እስካሁን ድረስ አወያዮቻችን እንደዚሁም ደግሞ ማብራሪያ የሰጡን እንግዶቻችንን ሀሳባቸውን ተቀብላችሁ ሀሳባችሁንም ሰጥታችሁ አብርሆቱን የተሳካ ስላደረጋችሁ ከልብ እናመሰግናለን። ማብራሪያና ገለጻ ያደረጉልን ክብርት ሚኒስትር ሙፈሪያት ካሚል፣ እንደዚሁም እንዳላማው መኮንን በሚኒስትር ዴኤታ ማዕረግ የስልታዊ አመራር አማካሪ መቅደስ ገብረወልድ፣ እንዲሁም አወያያችን የተከበሩ የኦሮሚያ ክልል ምክትል ፕሬዝደንትና የድርጅቱ የአንጋፋው የፕሬስ ድርጅት የቦርድ ሰብሳቢ በክብር ወደ መድረካችሁ እንድትመለሱ ጋብዛለሁ። ከልብ ነው የማመሰግነው። እናንተም በክብር ተቀበሉልኝ። ይህ እንዲሆን ያደረጉ በርካታ ያገዙን ተቋማት አሉ፣ አጋሮቻችን ነበሩ፣ ከጎናችን ነበሩ። የኦሮሚያ ክልል ብሔራዊ ክልላዊ መንግስት፣ የስራና ክህሎት ሚኒስቴር፣ ጅማ ዩኒቨርሲቲ፣ ኢንዱስትሪ ሚኒስቴር፣ ኢትዮ ቴሌኮም፣ ቀብሪ ዳሃር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ፣ ደብረ ማርቆስ ዩኒቨርሲቲ፣ ጊፍት ሪል ስቴት፣ Youth and Cultural Development Foundation እና አዳማ ዩኒቨርሲቲን ከልብ አድርገን እናመሰግናለን። እንደዚሁ ፕሮግራማችን ማለቁን እናበስራለን።